ይቅርታ ማድረግ፣ ይቅርታ የማድረግ ተግባራዊ ጉዞ። እንኳን ወደ ቻናላችን በደህና መጡ። ዛሬ እጅግ የጎዱንን ይቅር ለማለት ተግባራዊ እርምጃዎችን ከአዲስ ኪዳን ጥበብ ወስደን የፈውስ እና የለውጥ ጉዞ እንጀምራለን። ይቅር ማለት ትዕዛዝ ብቻ አይደለም፣ ለግል እድገትና ለነጻነት ኃይለኛ መሳሪያ ነው። አዲስ ኪዳን ወደዚህ ጥልቅ የጸጋ ተግባር እንዴት እንደምናደርግ ይመራናል። በኤፌሶን 4:32 ላይ እርስ በእርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ይህ ጥቅስ ወደ ይቅርታ ለመሻገር ለምናደርገው ጉዞ መሰረት ይጥላል። ደረጃ 1፣ ለጸጋ ተገዛ። ይቅርታ መለኮታዊ የጸጋ ተግባር መሆኑን እወቅ። በእግዚአብሔር ይቅር እንደተባልክ ሁሉ የጥፋታቸውን ጥልቀት ምንም ይሁን ምን ለሌሎች ተመሳሳይ ጸጋ እንድትሰጥ ተጠርተሃል። ደረጃ 2፣ በራስህ ጥፋት ላይ አሰላስል። ይቅርታ ያስፈለገህን ጊዜ አስታውስ እና የተደረገልህን ምሕረት አስብ። ይህ ትህትና የተሞላበት ነጸብራቅ ልብህን ወደ ጎዱ ሰዎች ይቅር ለማለት ሊያለሰልስልህ ይችላል። ደረጃ 3፣ ምሬትን ተወው። ምሬትን አጥብቆ መያዝ የራስህን ልብ ይመርዛል። ንዴትን እና ምሬት አውልቅ እና በይቅርታ የሚመጣውን ነፃነት እንድትለማመድ ፍቀድ። ደረጃ 4፣ ርህራሄን ምረጥ። የጎዳህን ሰው ህመምና ትግል ለመረዳት ሞክር። ርህራሄን ማዳበርና የእርቅ መንገድን ሊከፍት ይችላልና። ደረጃ 5፣ አክራሪ ፍቅርን ተለማመድ። ጠላቶቻችሁን ውደዱ እና ስለበደላችሁ ጸልዩ ብሎ ኢየሱስ እንዳስተማረን አክራሪ ፍቅር ከባድ የጥል ግድግዳዎችን የማፍረስና ቁስሎችን የመፈወስ ኃይል አለው። አስተውል፣ ይቅርታ የድፍረት፣ የርህራሄና የእምነት ጉዞ ነው። እነዚህን በአዲስ ኪዳን ስር የሰፈሩ ተግባራዊ እርምጃዎችን በመከተል ይቅርታን በማስፋት የሚመጣውን ጥልቅ ነፃነት ማግኘት ትችላለህ፣ ትችያለሽ። በዚህ የለውጥ ጉዞ ስለተቀላቀሉን እናመሰግናለን። አስታውሱ፣ ይቅርታ ድክመት ሳይሆን ጥንካሬ ነው። እስከሚቀጥለው ጊዜ ድረስ ወደ ይቅርታ ልምምድ ይግቡ። ጸጋ እና ሰላም ይሁንላችሁ።